89ኛው የኢትዮጵያ አየር ኃይል ምስረታ በዓል የማጠቃለያ ፕሮግራም በተለያዩ ዝግጅቶች እየተከበረ ነው። በጠዋቱ መርሃ ግብር የኢፌዴሪ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአየር ኃይሉ ቅጥር ግቢ በመከላከያ ኢንዱስትሪ ኮርፖሬሽኖችና በኢትዮጵያ መከላከያ ዩኒቨርሲቲ በጋራ የተዘጋጁ ኤግዚቢሽኖችን በይፋ ከፍተዋል። ኤግዚቢሽኑ የኢትዮጵያን አየር ኃይል አቅም አሁናዊ ቁመናን የሚያሳዩ የተለያዩ የአቪዬሽንና ልዩ ልዩ ወታደራዊ ትጥቆች ለእይታ ቀርበዋል። ታሪኩ ለገሰ ከቢሾፍቱ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ታሪኩ እንደምናለህ? የዛሬው የአየር ኃይልና በዛ የተከፈተ የኤግዚቢሽኑ ውሎ ምን ይመስላል?
አመሰግናለሁ ሌኩን። ቀደም ሲል እንዳነሳውም እንግዲህ 89ኛው የኢትዮጵያ አየር ኃይል የምስረታ በዓል ከቀናቶች በፊት ጀምሮ እንግዲህ በተለያዩ መርሃ ግብሮች እየተከበረ ነው የሚገኘው ማለት ነው። በዚህ በቢሾፍቱ በተለይም ከትላንት በስቲያ ጀምሮ እስከ ትላንትናው ዕለት ብሎም እስከ ዛሬው ቀን እስከ ማለዳው ድረስ የተለያዩ መርሃ ግብሮች ሲከናወኑ ቆይተዋል ማለት ነው። በተለይም የፓናል ውይይት፣ የተለያዩ ሀገራት የተውጣጡ የመከላከያ አታሺዎችና እንዲሁም ደግሞ ሌሎች በርካታ እንግዶች በተገኙበት የፓናል ውይይት የተለያዩ መርሃ ግብሮች ሲከናወኑ ነበረ። ዛሬ ማለዳውን ደግሞ በዚህ በኢትዮጵያ አየር ኃይል ቅጥር ግቢ ውስጥ በተለይም የአየር ኃይሉን አሁናዊ ሁኔታን የሚያሳዩ ኤግዚቢሽኖች ተካሂደዋል። ከዛ ባለፈም ደግሞ የተለያዩ መሰረተ ልማቶች የተሰሩ በአየር ኃይሉ የተገነቡ መሰረተ ልማቶችም እንደዚሁ ተመርቀዋል ማለት ነው። በዚህም የኢትዮጵያ አየር ኃይል ያለበትን አሁናዊ ቁመናውን ለሚያሳዩ የጦር ትጥቆችን የተለያዩ በርካታ ነገሮችን ያቀፈ ኤግዚቢሽን ነው የተከናወነው። ይህን ኤግዚቢሽን ደግሞ የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ሌሎች በርካታ እንግዶች በተገኙበት ኤግዚቢሽኑ ተከፍቶ ለእይታ ክፍት ሆኗል፣ ይፋ ሆኗል ማለት ነው። በዚህም እንግዲህ ከትላንትና የጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ይፋ ያደረጓት ፀሐይ 2 የተሰኘች አውሮፕላን በአየር ኃይሉ ተሰርታ ማለት ነው ይፋ የሆነች ወይም አገልግሎት መስጠት የጀመረችውን እሷን ይፋ ማድረጋቸው ይታወሳልና እሷን ጨምሮ ሌሎች በርካታ ድሮን እንዲሁም ደግሞ በርካታ የአቪዬሽን የሚያሳዩ ሌሎች የወታደራዊ ትጥቆችንም ያካተተ ኤግዚቢሽን ነው እየተካሄደ የሚገኘው። በዚህ በኤግዚቢሽኑ ላይ እንግዲህ ከተለያዩ የዓለም ሀገራት ከአፍሪካ የተውጣጡ የመከላከያ አታሺዎች እንዲሁም ደግሞ የአየር ኃይል አመራሮች በተገኙበት ይህ ኤግዚቢሽን ይፋ ሆኗል። በኤግዚቢሽኑ ላይ እንግዲህ የተለያዩ የሀገሪቱን የጦር አቅም፣ የሀገሪቱን የአየር ኃይል አቅም ደረጃና ሁኔታ እንዲሁም ደግሞ ያለፉት ዓመታት የአየር ኃይሉ የነበረበትን ሁኔታና አሁን ላይ የደረሰበትን ደረጃ የሚያሳዩ የአቅሙን ጥንካሬውን የሚያሳይ ኤግዚቢሽን የተካሄደው። ከዛ ባለፈም ደግሞ የተለያዩ የመሰረተ ልማት ግንባታዎች በአየር ኃይሉ የተገነቡ መሰረተ ልማት ግንባታዎችም እንደዚሁ በይፋ ተመርቀዋል በኢታማዦር ሹሙ። ከነዚህ ውስጥ ደግሞ አንዱ የፓይሌቶች መኖሪያ እንዲሁም ደግሞ መመገቢያ አዳራሽን ጨምሮ የመንገድ የአስፓልት መንገድ እንደዚሁ ተመርቀው ክፍት ሆነዋል ወይም ተከፍተዋል፣ ተመርቀዋል ማለት ነው። ከዛ ባለፈም እንግዲህ የተለያዩ መርሃ ግብሮች እየተከናወኑ ነው የሚገኙት። በዛሬው ዕለት እንግዲህ ይህ የ89ኛው የአየር ኃይሉ የምስረታ በዓል ማጠቃለያ ፕሮግራም ወይም ማጠቃለያ መርሃ ግብር የሚከናወንበት እንደመሆኑ የተለያዩ ሁነቶች እየተከናወኑ ነው። በጠዋቱ ባሉ ፕሮግራሞች እነዚህ የኤግዚቢሽን እና የፕሮጀክቶች ምረቃ ስነ ስርዓቶች ተከናውነዋል። በከሰዓት ባለው ደግሞ የተለያዩ መርሃ ግብር ዋናው የማጠቃለያ መርሃ ግብር የሚከናወን ነው የሚሆነው። የተለያዩ እንግዶች በተገኙበት የትርኢቶች የተለያዩ የበረራ ትርኢቶችን ጨምሮ የተለያዩ ስነ ስርዓቶች የሚከናወኑበት ሁነትም ይጠበቃል ማለት ነው። እነዚህ ሁነቶች ላይ እንግዲህ ትልልቅ ባለስልጣናትም እንደሚገኙ የሚጠበቅ ነው የሚሆነው። እስካሁን ባለው ግን በዚህ በኤግዚቢሽኑ ላይ እንግዲህ ድሮን የትጥቅ በተለይም የሀገርን ሉዓላዊነት ለማስከበር የሚያስችሉ የሀገሪቱን የአየር ክልል ማስጠበቅ የሚያስችል እንዲሁም ደግሞ አየር ኃይሉ ላለፉት ጊዜያት ማለት ነው አየሩ የኛ ነው በሚል መርህ በቁጭት ተነስቶ የተለያዩ የማሻሻያ ስራዎች ሲያከናውን እንደነበረ፣ የማሻሻያ ፕሮግራሞችን ሲያከናውን እንደነበረ ይታወቃልና አሁን ያለበትን ጥንካሬ ለመያዝ እንዲሁም ደግሞ በ2030 በፈረንጆቹ በእኛ ደግሞ በ2023 ሊደርስበት ያሰበውን ከአፍሪካ ጠንካራ አየር ኃይል መገንባትን ታሳቢ ያደረገ እንቅስቃሴዎችን እያደረገ መጠን ይህንን እዚህ ደረጃ ላይ ለመድረስ አሁን ያለበትን አቅምም የሚያሳዩ የተለያዩ የወታደራዊ ትጥቆች የታዩበት ነውና ይህም ትልቅ ጅማሮን ያሳየ፣ በቀጣይ ለአየር ኃይሉ ለያዘውም ግብ ዋስትና የሚሆን ወይም ማረጋገጫ የሚሆን ኤግዚቢሽንም ነው ማለት ነው። ስለዚህ በከሰዓት ደግሞ የተለያዩ ሁነቶች ይጠበቃሉ ተብሎም እየተገለጸ ነው የሚገኘው። በእኔ በኩል ያሉ መረጃዎች እነዚህ ናቸው። ሌኩን ወደ አንተ ልመለስ።
ታሪኩ፣ ከቢሾፍቱ ላደረስከን መረጃዎች አመሰግናለሁ። መልካም ቀን ይሁንልህ።